ሰልፊ ለመነሳት ብለው በርካቶች በየዓመቱ ሕይወታቸውን እንደሚያጡ ምን ያክሎቻችሁ ታውቃላችሁ? ሰልፊ ለመነሳት ብለው ሲቀብጡ ሕይወታቸውን ያጡ ግለሰቦች። የመጀመሪያው የፊት ካሜራን ያካተተ ሞባይል በጃፓን በ1999 ዓ.ም ከተሰራበት ዕለት ጀምሮ በርካቶች በስልካቸው የፊት ካሜራ የራሳቸውን ምስል ማስቀረትና ማጋራት ጀምረዋል። የፊት ካሜራ መሰራቱ ፎቶ ለሚወዱ ሰዎች እፎይታን የፈጠረ ነበር። ቢሆንም ግን በርካቶች በዚህ ሰልፊ ካሜራ ሱስ ውስጥ ከመግባት አልፈው ሕይወታቸውን አጥተዋል። በ2015 በተደረገ ጥናት ሰዎች ሰልፊ ፎቶ ለመነሳት ብለው በየዓመቱ ከ200 የሚበልጡት ሕይወታቸውን ያጣሉ። እኛም በዛሬው ቪዲዮ ሰልፊ ለመነሳት ሲሉ ሕይወታቸውን ካጡ ሰዎች መካከል አሳዛኝ የተባሉትን እንመለከታለን። ወደዚህ ቻናል አዲስ የመጣችሁ ካላችሁ subscribe በማድረግ የዜና አዲስ ቤተሰብ ይሁኑ። ሰልፊ ፎቶ ለመነሳት ሲሞክሩ ሕይወታቸውን ካጡ ሰዎች መካከል በመጀመሪያ የምንመለከተው አና ኡርሶን ነው። አና የ18 ዓመት ወጣት ስትሆን የምትኖረው ደግሞ በሮማንያ ላሲ በተባለች ከተማ ውስጥ ነበር። አና በጣም ቆንጆ የተባለች ሴትም ነበረች። በኢንስታግራምም በመቶ ሺዎች የሚቆጠሩ ተከታዮችን ማፍራት ችላለች። ሰልፊ ፎቶ መነሳት ከሚወዱ ሰዎች መካከልም አና አንዷ ነበረች። በርካታ ለየት ያሉ በሰልፊ የተነሱ ፎቶዎችን በኢንስታግራም እና በፌስቡክ ታጋራለች። አናም ከዕለታት በአንዱ ቀን ፌስቡክ ላይ የተለየ ፎቶ ለመልቀቅ አሰበች። ምን አይነት ፎቶ መነሳት እንዳለባት ስታስብ ደግሞ የመጣላት በላሲ ከተማ ውስጥ የሚገኘው ውብ ባቡር ነው። እሷም ጓደኞቿን ጠርታ ወደ ባቡር መያዣው ይሄዳሉ። ትኬት ቆርጠው እንደ ማንኛውም ተሳፋሪ ወደ ባቡር ውስጥ ይገባሉ። ጉዞም ጀመሩ። አናም ያሰበችውን ለማሳካት ወደ ባቡሩ ጣሪያ ላይ ትወጣለች። ባቡሩ አናት ላይ ተኝታም ሰልፊ መነሳት ጀመረች። ነገር ግን ይህ ፎቶ አላስደሰታትም ነበር። የሚሄደው ባቡር አናት ላይ ቆማ ሰልፊ ለመነሳት ወሰነች። ይህ ለሕይወቷ አደጋ ቢሆንም አና የምታስበው የምትለቀውን ፎቶ ብቻ ነበር። አናም የባቡሩ ጣሪያ ላይ ቆማ ሰልፊ መነሳቷን ቀጠለች። ነገር ግን ከደቂቃዎች በኋላ አናን አልቀናትም ነበር። ምክንያቱ ደግሞ በባቡሩ ላይ የሚያልፍ 27000 ቮልት የተሸከመ የኤሌክትሪክ ገመድ ነበር። ያልኩት 27000 ቮልት ነው። ይህ ደግሞ ከባድ የኤሌክትሪክ ማስተላለፊያ ገመድ ነው። አናም በዚሁ ኤሌክትሪክ ተያዘች። ኤሌክትሪኩም የአናን 50% የሚሆነውን የሰውነት ክፍሏን አቃጥሎ ሙሉ በሙሉ አውድሞታል። አና ያሰበችው ቀርቶ ያላሰበችው ኤሌክትሪክ ሕይወቷን ነጠቃት። ከመጠን በላይ የወደደችው የሰልፊ ፎቶም ሕይወቷን በአሰቃቂ ሁኔታ ነጠቃት። ሌላ ደግሞ በሰልፊ ፎቶ ምክንያት በአሰቃቂ ሁኔታ ሕይወታቸውን ካጡ ሰዎች መካከል አንዱ ዴቪድ ጎንዛሌዝ ነው። ስፔን በየዓመቱ ተዋጊ በሬዎችን በአስፋልት ላይ ለቀው የሚሯሯጡበት ፌስቲቫል አላቸው። ታዲያ ይህንን ፌስቲቫል ከሚያዘጋጁ የስፔን ከተሞች መካከል ደግሞ ሳርጋ ከተማ አንዷ ናት። ዴቪድ የሚኖረው ቪላስኩዌላ በተባለች ከተማ ቢሆንም እዚህ ፌስቲቫል ላይ ለመሳተፍ ነበር ወደ ሳርጋ ከተማ ከጓደኞቹ ጋር ያመራው። ከተማ ላይ ከደረሱ በኋላም ፌስቲቫሉ ተጀመረ። ዴቪድ ከጓደኞቹ ጋር ተመልካቾች የቆሙበት ቦታ ላይ በመሆን እያዩ ነበር። ተዋጊ በሬዎቹም ተለቀው እየተሯሯጡ ባለበት ሰዓት በድንገት እነ ዴቪድ የቆሙበት ቦታ ላይ ሁለት ተዋጊ በሬዎች እርስ በርስ ውጊያ ጀመሩ። ታዲያ ዴቪድ በዚህ ሰዓት ነበር አንድ ሐሳብ የመጣለት። ይኸውም በሬዎቹ በሚዋጉበት ጊዜ አብሯቸው ሰልፊ ፎቶ መነሳትና ሰዎቹን ማስደመም። ዴቪድም አስቦ አልቀረም ነበር። ተመልካቾች ተከልለው ከቆሙበት ቦታ ዴቪድ ዘሎ ወደ አስፓልቱ ላይ ወጣ። እንዳሰበውም ሁለቱ የሚዋጉት በሬዎች ጋር በመሄድ ሰልፊ መነሳት ጀመረ። በሬዎቹም ውጊያ ላይ ስለነበሩ አላስተዋሉትም ነበር። ነገር ግን ዴቪድ አንድ ያላስተዋለው ነገር ነበር። ይኸውም ከሚዋጉት በሬዎች ውጭ አንድ ሶስተኛ በሬ ፊት ለፊቱ ቆሞ እያየው ነበር። ዴቪድ ስላላስተዋለው ሰልፊ መነሳቱን ነበር የቀጠለው። በሬውም ተንደርድሮ መጥቶ ዴቪድን በቀንዱ ወደ ሰማይ ወረወረው። የዴቪድ ጓደኞች ሲናገሩ ዴቪድ ከመሬት የተወረወረ ሳይሆን ከሰማይ ተወርውሮ የሚንሳፈፍ ነበር የሚመስለው ብለዋል። በሬው እጅጉን በርቀት ነበር ወደ ላይ የወረወረው። ዴቪድም ተመልሶ መሬት ላይ ሲያርፍ የወደቀው በጭንቅላቱ ነበር። ዴቪድ ከ2 ሊትር የሚበልጥ ደም እዛው ቦታ ላይ ፈሶት ነበር። ሰዎች ተረባርበው ወዲያውኑ ወደ ሆስፒታል ቢወስዱትም ሕይወቱ ግን ሊተርፍ አልቻለም ነበር። ዴቪድ ሰልፊ ለመነሳት ውድ ሕይወቱን ገበረ። ሌላኛው በሰልፊ ፎቶ ምክንያት ሕይወቱን ያጣው የ15 ዓመት ታዳጊው ራማንዲፕ ነው።
ራማንዲፕ በአንድ ወቅት ሌላ ከተማ ላይ ከምትኖር እህቱ ጋር በፌስቡክ እያወሩ ነበር። ታዲያ ራማንዲፕ ለእህቱ ሰልፊ ተነስቶ ለመላክ ያስብና አንድ ሀሳብም መጣለት። ይኸውም የአባቱን ሽጉጥ ይዞ ሰልፊ ተነስቶ ለእህቱ መላክ። ሽጉጡን ጭንቅላቱ ላይ ደግኖም ሰልፊ መነሳት ጀመረ። ራማንዲፕ ጥቂት ፎቶዎችን ከተነሳ በኋላ ግን ተሳስቶ ቃታውን ሳበው። ሽጉጡ ተቀባብሎ የተቀመጠ ነበርና ራማንዲፕ ወዲያውኑ ሕይወቱን አጣ። እሱ ከሞተ በኋላም የህንድ መንግስት ሽጉጥ አቀባብሎ በቤት ውስጥ ማስቀመጥን ወንጀል ነው ሲል ፈርጆታል። ራማንዲፕም ሰልፊ ለመነሳት ሲል ሳያስበው ሕይወቱን አጣ። እዚህ ጋር ደግሞ በሰልፊ ምክንያት እናትና አባታቸውን ስላጡ ሁለት ህፃናት ላስቃኛችሁ። በፖርቹጋል ይኖሩ የነበሩ ሁለት ባልና ሚስቶች ከዕለታት በአንዱ ቀን የ5 ዓመት ዕድሜና የ6 ዓመት ዕድሜ ያላቸው ልጆቻቸውን ይዘው ወደ ካቦዳ ሮካ ወደ ተባለ ረጅም ገደል ለመዝናናት ይሄዳሉ። በገደሉ አቅራቢያም ተቀምጠው ሲዝናኑ ከቆዩ በኋላ ባልና ሚስቶቹ ገደሉ ጫፍ ላይ ፎቶ ለማስታወሻ ተነስተው ለማስቀመጥ ወሰኑ። እንዳሰቡትም ልጆቻቸውን አስቀምጠው ባልና ሚስቶቹ ገደሉ ጫፍ ላይ ሆነው ፎቶ መነሳት ጀመሩ። ከደቂቃዎች በኋላ ግን አልቀናቸውም ነበር። ገደሉ ያንሸራትታቸውና ወደ ታች ይወድቃሉ። የተቀበላቸውም ድንጋይና ባህር ነበር። በቦታው አብሯቸው የነበሩ ሌሎች ሰዎች ካመለከቱ በኋላ የባልና ሚስቶቹ ሬሳ ከቀናት ፍለጋ በኋላ ነበር ሊገኝ የቻለው። ባልና ሚስቶቹም በሰልፊ ፍቅር ምክንያት ሕይወታቸውን አጥተው ልጆቻቸውን ያለ ቤተሰብ አስቀሩ። በዚህ ሰዓት ልጆቻቸው ከአያቶቻቸው ጋር እየኖሩ ይገኛሉ። እዚህ ጋር ደግሞ ቅንጡውን ፓይለት ከራሱ አልፎ በሰልፊ ምክንያት የሌላ ሰው ሕይወት ስለነጠቀው በትውልድ ህንዳዊ በዜግነት ደግሞ አሜሪካዊ የሆነውን የ29 ዓመቱን አምሪፓል ሲንግ እንመልከት። አምሪፓል የተወለደው በሀገረ ህንድ ቢሆንም እድገቱና ኑሮው በሀገር አሜሪካ ነው። አምሪፓል የፓይለትነት ትምህርቱን ከጨረሰ ዕለት ጀምሮ የግል አውሮፕላኖችን በማብረር ነበር የሚታወቀው። ታዲያ ከዕለታት በአንዱ ቀን አምሪፓል የአንድ ግለሰብን የግል ትንሽ አውሮፕላን በማብረር ላይ ሳለ ወደ መሬት ተጠግቶ ሰልፊ ፎቶ ለመነሳት አሰበ። አምሪፓል ይህንን ተግባሩን ከዚህ በፊትም በተደጋጋሚ ያደርገው ነበር። ታዲያ ይህ ፓይለት አውሮፕላኗን ወደ ምድር አስጠግቶ ማብረር ጀመረ። ካሜራውን አውጥቶ ሰልፊ ሊነሳ ሲሞክር ግን ያሰበው ሳይሆን ያላሰበው ገጠመው። ይኸውም አውሮፕላኗ ባላንሷን ሳተች። ከመሬት ተጠግታ ነበርና በነበራት ፍጥነት ከመሬት ጋር ተጋጭታ ፈነዳች። የያዘውን ሰው ጨምሮ የራሱንም ሕይወት አጣ። የተረፈው የተነሳበት ካሜራ ብቻ ነበር። በስተመጨረሻ አስገራሚው የህንዳዊውን ባታራ የሰልፊ ፎቶ አሟሟት ልንገራችሁ። ባታራ ሰርግ ውሎ ወደ ቤቱ በመመለስ ላይ ሳለ ከፊት ለፊቱ አንድ ድብ ይመለከታል። ይህ ድብ መንገድ በማቋረጥ ላይ ነበር። ታዲያ ባታራ ድቡን ሲያየው የመጣለት ሐሳብ መሮጥ ሳይሆን ድቡን ከኋላ አድርጎ ሰልፊ መነሳት ነበር። እንዳሰበውም ድቡን ከኋላ አድርጎ ሰልፊ መነሳት ጀመረ። ድቡ ወደ እሱ መሮጥ ጀመረ። በአካባቢው የነበሩ ውሾችም ድቡን መታገል ጀመሩ። ባታራ በዚህ ሰዓት እንኳን መሮጥን አልመረጠም ነበር። እንዲያውም ቆሞ ይቀርጽ ጀመር። በድንገት ግን ውሾቹ ድቡን መቋቋም ስላቃታቸው ተበተኑ። ባትሃራም ከድቡ ጋር በግላጭ ተገናኘ። ድቡ ባትሃራን ይዞ እየጎተተ ወደ ጫካ ወሰደው። እንደ ህንዱ ካሊንጋ ቲቪ ዘገባ ከሆነ ሬሳው የተገኘው በጫካው በተለያዩ አካባቢዎች ተቆራርጦ ነበር። የሰልፊ ፎቶ ፍቅር ሕይወቱን በአሰቃቂ ሁኔታ እንዲያጣ አስገደደው። ውድ የዜና አዲስ ተከታታዮች፣ ለዛሬው ያዝኩላችሁ መረጃ በዚሁ ተጠናቀቀ። በሌላ ጊዜ በአዲስ አስገራሚ መረጃ እስክንገናኝ ሰላም ሁኑልኝ። ዜና አዲስ ሁሌም አዲስ።